الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فقال سبحانه وتعالى: وما خلقت الجن والإنس إلا ليعبدون። በቅድሚያ አላህ ስብሓነሁ ወተዓላ ለዚህ ወቅት ስላደረሰን ለሱ ታላቅ ምስጋና ይገባው። አልሐምዱሊላሂ ረቢል ዓለሚን። ሁላችሁም እንደምታውቁት ኢትዮጵያዊ ሙስሊሞች ብዙ የመከራ፣ የጭቆና፣ የግፍ ዘመናትን አሳልፈዋል። ከዚህ በፊት የነበሩ ስርዓቶች የአጼው ስርዓት፣ የፊውዳሉ ስርዓት፣ የአምባገነኑ ስርዓት ለኢትዮጵያ መልካም ውለታ እንደዋሉላት ባንክድም እዳቸው ግን ከዛ የበለጠ ነው። ብዙ እዳ ጥለው ነው የሄዱት። ሙስሊሞችን ማስከፋት ብቻ አይደለም፣ ሙስሊሞችንማ ከኢትዮጵያዊነት አግልለው አርቀዋቸው የአንድ ሃይማኖት የበላይነት እንዲጸና ሰርተው ነበረ። ግን ሕሊና ያላቸው ክርስቲያኖች ራሱ ተዋግተዋቸዋል። ኃይለ ሥላሴን ለመጣል ከታገሉት ሰዎች መካከል የዛው ቤተሰቦች ናቸው፣ ንጉሳዊ ቤተሰብ የሆኑ ናቸው የተሰዉት። እዛው ስርዓት ውስጥ የነበሩ ጀነራሎች ናቸው፣ እነ መንግስቱ ነዋይ ናቸው። ይሄስ የዛ ስርዓትን ቆሻሻነት አይተው የማያዋጣ እንደሆነ፣ ሀገር በግፍ አትገነባም፣ ሀገር በውሸት አትገነባም፣ በውሸት ታሪክ አትገነባም። የኢትዮጵያ ታሪክ የመገፋፋት፣ የመገዳደል፣ የጭቆና ታሪክ ነው ያላት ኢትዮጵያ። ሰላሟም negative የሆነ ሰላም እንጂ positive የሆነ ሰላም አላገኘችም። እንኳን ሙስሊሞች የሌላም እምነት ተከታዮች የበታች ሆነው ነው የኖሩት። ተጠቅሟል የሚባለውም የአማራ ማህበረሰብ ከሌላው ማህበረሰብ ባልተናነሰ እየተጨቆነ ነበረ። ፍትሃዊ ያልሆነ ሰው ለማንም አይበጅም፣ ለማንም አይበጅም፣ ለራሱም አይበጅም። ዛሊም ነው፣ ራሱን የበደለ ሰይጣን ነው። አላህ ስብሓነሁ ወተዓላ የሰው ልጆችን በመላኢካዎችና በእንስሳ መካከል ነው የፈጠራቸው። መላኢካዎች ቅዱሳን ናቸው፣ ወንጀል አይሰሩም፣ ማዕሲያ የሚባል ነገር የለም። ለአላህ ስብሓነሁ ወተዓላ ፍጹም ታዛዦች ናቸው። ከሰው ልጆች በታች ያሉት ደግሞ እንስሳዎች ህሊና የላቸውም፣ በስሜት ነው የሚኖሩት። የሰው ልጆችን በመሃል ፈጥሯቸዋል አላህ ስብሓነሁ ወተዓላ ለሁለት ዓላማ ፈጥሯቸዋል። አንደኛው ዓላማ አንድ አላህን ብቻ እንዲገዙ ነው። በዚህ ላይ ጅኖችም share ይሆናሉ፣ አብረው ነው። የጅኖችም የተፈጠሩበት ዓላማ ነው በጋራ። وما خلقت الجن والإنس إلا ليعبدون። ይሄ አንደኛው ነው። ሁለተኛው part ደግሞ አለ። እኛ ላይ ብቻ የተጣለ ኃላፊነት አማና አለ። ያ ምንድነው? ይህችን ምድር ማሳመር፣ ዓለምን ማቅናት፣ ሀገርን ብቻ አይደለም፣ ዓለምን የማቅናት። ሙስሊሞች ዘር፣ ቀለም፣ ድንበር አይገድባቸውም። ሀገራቸው ማለት የሙስሊም ሀገር ማለት መብቱ የተከበረበት ሀገር ነው። የሙስሊም ሀገር ማለት ፍትህ ያለበት ሀገር ነው። ስለዚህ ሀገርን ሀገር የሚያስብለው ፍትህ ሲኖር ነው፣ ሰላም ሲኖር ነው። ሰዎች በነፃነት በእኩልነት ያመኑበትን ሲያስተምሩ፣ ሀሳባቸውን ሲገልጹ ያ ነው ሀገር የሚባለው። ስለዚህ ስላለፈችዋ ኢትዮጵያ፣ ስለ አሮጊቷ ኢትዮጵያ ማውራት አልፈልግም። እንኳን የተገፋው አይደለም ገፊውም አልተጠቀመባትም። የሁሉም መጨረሻ ነው የተበላሸው። ስለዚህ ወደኋላ እያዩ ወደፊት መጓዝ አይቻልምና ወደኋላ አናይም፣ ወደፊት ነው የምናየው። ወደፊቷ ኢትዮጵያ ላይ፣ አዲሲቷ ኢትዮጵያ ላይ ምንድነው ከኛ የሚጠበቀው? ዛሬ ያለችው ኢትዮጵያ ምን ትመስላለች? ምንድን ነው የምትመስለው? ዛሬ ያለችው ኢትዮጵያ ገደል አፋፍ ላይ ነው ያለችው ኢትዮጵያ። ወደድንም ጠላን ኢኮኖሚው፣ ማህበራዊ ኑሮው፣ ባህሉ፣ ፖለቲካው ሁሉም ነቅዟል። ሙስና፣ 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 ክራይ ሰብሳቢነት፣ ክራይ ሰብሳቢነት። የሚመራው መሪ ራሱ እንደዛ ሲል ነው ያለፈው አይደለ እንዴ? ቀዳማዊ ኢህአዲግ ይሄን እየለፈለፈ ነው ሄደው። ሙስና፣ ክራይ ሰብሳቢነት አገር እያወደመ ነው እያለ ማለት ነው። ዳግማዊ ኢህአዲግም እዛ ውስጥ ነው ያለው፣ ገና ነው አልወጣም። ኃይለኛ corruption አለ ሀገራችን ውስጥ። IMF፣ World Bank፣ ዓለም አቀፍ የገንዘብ ተቋማት እኛ ለኢትዮጵያ የፈለገ ያህል ብር ብናፈስ እቺ ሀገርን ማዳን አንችልም። ለምን? ማህበረሰቡ ዘግጧል። በአቋራጭ ሀብታም መሆን ነው የሚፈልገው። ሰርቶ ለፍቶ ሀብታም መሆን አይፈልግም። እንዲህ አይነት ማህበረሰብ ውስጥ ደግሞ ኢንቨስተሮችም አይመጡም። ለምን ብሎ ነው የሚመጣው ኢትዮጵያ? ሁሉም ሌባ ከሆነ፣ ሰርቶ በላቡ እንዲያልፍለት ካልፈለገ ለምን ወደ ኢትዮጵያ ይመጣል? ቪየትናም አለ አይደል እንዴ? ሩቅ ምስራቅ ሀገሮች፣ እዛ ሄዶ company ይከፍታል። ከዚህ ማህበረሰቡ ከጥቂቶች በስተቀር ነቅዟል። የትም ቦታ ብትሄድ ገንዘብ ሙስና ገንዘብ ሳታወጣ ፍጹም ስራ አይካሄድልህም። ከላይ እስከታች ነው የተበላሸው። ይሄ ደግሞ አደገኛ ነው። የሀገሪቷን ካዝና ባዶ አድርጓል። ጠቅላይ ሚኒስትር ዶክተር አብይ ከተመረጠበት ጊዜ ጀምሮ ውጭ እየሄደ የሚለምነው ለምንድን ነው? ካዝናው ባዶ ስለሆነ ነው። ምንም የለም። የመድኃኒት እንኳን መግዣ የለም፣ ባዶ ነው። በዕዳ እየተዋጠች ነው ሀገሪቷ። ዕዳ ደግሞ በዕዳ የተዋጠች ሀገር የሌላ ነች፣ የኛ አይደለችም። ባለ ዕዳ ነና። እቺ ሀገር የኛ አይደለችም። ዕዳ ያለበት ሰው መስጊድ ጀማ ጥሎ እኮ ይጠፋል፣ እንዳይያዛል እንዴ። ዕዳ ያለባት ሀገር ደግሞ የነዛ አካላት የአበዳሪዎች አካላት አሽከር ነች፣ ነፃ አይደለችም። ስለዚህ ሀገራችን አባቶቻችን አጥንታቸውን ከስክሰው ደማቸውን አፍስሰው ነፃ አውጥተዋታል። ያኔ ግን ለካ ግን ጦርነቱ ለካ ተቀይሯል። በመሳሪያ አይደለም፣ በኢኮኖሚ ነው። የመሳሪያው አብቅቷል። በኢኮኖሚ ነው ጦርነት። ድሃ ሀገር ሁል ጊዜ ለሀብታሞች ለሀያላን መንግስታት ባሪያ ናቸው። ከዚህ አባቶቻችን የየጁ ሙስሊሞች፣ የአፋር፣ የሶማሌ፣ መላ ኢትዮጵያን ሲጠብቁ የነበሩት ሙስሊሞች ናቸው። የኢትዮጵያ አብዛኛው 90 ምናምን percent ድንበር ያለው እኮ ሙስሊም ነው። ሀገር እየጠበቀ ያለው እኮ ሙስሊም ነው። ስለማይናገር ነው እንጂ ማን ነው ኢትዮጵያን የጠበቀው? በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ስትሄድ ያለው እኮ ሙስሊም ነው። ለሺህ ዓመታት ድንበር እየጠበቁ ያሉት ሙስሊሞች ናቸው እኮ፣ አፋሮች ናቸው፣ ሶማሌዎች ናቸው። እነዚህ ሁሉም ሙስሊም ሀገሮች ናቸው ሀገሪቷ እንዳትደፈር ያደረጉት። ስለዚህ ሀገር ማለት ተራ ነገር አይደለም፣ ህልውና ነው። ሀገር ከሌለ የት ትኖራለህ? ቤት ሰላም የሆነው ሀገር ሰላም ሲሆን ነው። ቤት የሚያምረው ሀገር ስታምር ነው። የአንተ ቤት ብቻ አምሮ ሀገር ተቀውጦ ሰላም የለም። አላህንም በስነ ስርዓት የምንገዛው ሰላም ሲኖር ነው። ሰላም ከሌለ አላህንም እኮ እንዴት ነው የምንገዛው? الذي أطعمهم من جوع وآمنهم من خوف እኮ ነው አላህ ያለው። ከረሃብ ያዳናችሁ ያበላችሁ የሆነ ጌታ፣ ሰላም የሰጣችሁን ጌታን ተገዙት ነው። ስለዚህ የሙስሊሙ ሚና ከፍተኛ ነው እዚህ ቦታ ላይ። ለምን ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ፣ እኔ የተላኩት የሰው ልጆችን ስነ ምግባራት የተሟላ ላደርግ ነው። የሞራል ልዕልና ላላብሳችሁ ነው። አኽላቅ ስነ ምግባር ጨዋ እንድትሆኑ ነው። ታማኝ እንድትሆኑ ነው በየትኛውም ሚና። ስለዚህ ኢትዮጵያ ዛሬ ጨዋዎች ትፈልጋለች። ጨዋ ፖለቲከኛ ትፈልጋለች። ጨዋ ሚኒስትሮች ትፈልጋለች። ጨዋ የሕክምና ባለሙያ ትፈልጋለች። ጨዋ accountant፣ ጨዋ ዳኛ፣ ጨዋ ጠበቃ፣ ጨዋ ፖሊስ፣ ሞራል ያላቸው አርቲስቶችን ትፈልጋለች። የኪነ ጥበብ ሰዎችን ትፈልጋለች ኢትዮጵያ። ሙስሊሙ የመስጊድ ወፍ ብቻ መሆን የለበትም። ትምህርት ቤት ሂጃብ ተቀማ፣ ጺምህን ላይ ተባለ፣ ትምህርት ቤቱን ትቶ መስጊድ ከገባ መጥተው መስጊዱንም ያፈርሱታል። ጥለህ መውጣት የለብህም ትምህርትህን በፍጹም በፍጹም። المؤمن القوي خير وأحب إلى الله من المؤمن الضعيف ነው የተባለው። ጠንካራ ሙእሚን ከደካማው ሙእሚን አላህ ዘንድ የበለጠና የተወደደ ነው። ሁለቱም የተወደዱ ቢሆንም ከአቅሙ በላይ ሆኖ ትምህርቱን ያቋረጠው የሆነው ሙስሊም ተጽዕኖ ተደርጎበት ኢስላማዊ ማንነቱ ተነክቶ በራቆትሽ ካልሄድሽ እርቃንሽን ካልታየሽ ብሎ እህትህ ከተባረረች አንተ ግን መፋለም አለብህ። ተምረህ ትምህርት ሚኒስተር ሆነ ይሄን ህግ ማስተካከል አለብህ እንጂ ቤት ሸሽቶ አይደለም። መስጊድ ሸሽተህ ገብተህ ራስን እንደ ጀግና እንዳታይ፣ ደካማ ነህ አንተ፣ ደካማ ተገፍተሃል። ራስን እንደ ምርጥ ሙእሚን ሞዴል እንዳታደርግ። ሞዴል አይደለህም አንተ፣ ሞዴል አይደለህም። Why እኛ ሁልጊዜ ለምንድን ነው ጠያቂዎች የምንሆነው? ለምንድን ነው ጠያቂ የምንሆነው? ለምንድን ነው ጠያቂዎች የምንሆነው? እኛ መማር አለብን። ትምህርት military ውስጥ መሳተፍ አለብን። አንተ ወታደር ሆነ ገብተህ አገር ካላቀና ማን ነው የሚያቀነው? በ remote ነው እንደምናቀነው አገርን ቁጭ ብለን እንደዚህ ጠቅጠቅ እያደረግን እኛ ነው እንዴ? አይደለም። ገብተህ ህግ አውጪ መሆን አለብህ። በቴሌቪዥን የሚተላለፉ ፕሮግራሞች መጥፎ ከሆኑ ተምረህ communication ሚኒስትር ሆነ ይሄ ፕሮግራም መተላለፍ የለበትም፣ ከኢትዮጵያውያን ባህላችን ጋር ከሃይማኖታችን ጋር አይሄድም፣ እሴታችንን ይጋፋል ብለህ ህግ ማውጣት ያለብህ አንተ ነህ እንጂ ሌሎቹ ህግ እንዲያወጡልህ ትፈልጋለህ። እነሱማ በእርቃናቸው እየዘፈኑ ቤተሰቦቻችን እያፈሰዱት ነው። ስለዚህ ቀውይ ሙእሚን ከሆንክ ገብተህ እዛ ማስተካከል ነው እንጂ አዑዙ ቢላህ ብለህ ቲቪ እያጠፋ ከነሱ መሸሽ አይደለም። ከመንግስት ተቋማት መሸሽ አይደለም። ተቋም መገንባት ማለት መጅሊስን መገንባት አይደለም። መጅሊስ አንድ ተራ ድርጅት ነው። የሀገር ተቋማት መገንባት ነው። ፍርድ ቤት መስተካከል አለበት። ፖሊስ መስተካከል አለበት። እያንዳንዱ ተቋም የሀገሪቷ ተቋም ላይ የኛ ተሳትፎ ያስፈልጋል። ህግ ሲወጣ እኛ እዛ ቦታ ላይ መገኘት አለብን። እኛንን አገር ማቅናት ያለብን። የተበላሸውን ማስተካከል የኛ ኃላፊነት ነው። ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ ተብሏል። እንዴት ነው አንተ ያላስተካከልከውን ስነ ምግባር የሌላቸው ሰዎች የሚያስተካክሉት የምትጠብቀው? እነሱማ የምዕራባውያን ባህል ተከትለው እርቃናቸውን ነው የሚያሳዩ። ኢትዮጵያ ኢትዮጵያ ይላሉ፣ ግን የኢትዮጵያን ባህል የሚዋጉት እነሱ ናቸው። ኢትዮጵያን እንወዳለን ይላሉ፣ ግን መውደድ ምን እንደሆነ አያውቁም። አዎ ሀገሩን የማይወድ የለም፣ ግን እንዴት እንደሚወድ አያውቅም። ሀገር መውደድ ማለት ምን ማለት ነው? ሀገር መውደድ ማለት ምን ማለት ነው? ነገ ሀገር ተረካቢ ወጣቶችን፣ ፍትሃዊ የሆኑ መሪዎችን፣ ፍትሃዊ የሆኑ ባለሙያዎችን መስራት ነው ሀገርን የሚያድኑ። ሰዎች በእምነታቸው፣ በብሔራቸው፣ በማንነታቸው የማይገፉበት የማይሸማቀቁበት የሆነ ስርዓት ለማምጣት መጣር ነው። ከሌላው ይመጣል ካልክ ስለዚህ አንተ ምን እያልክ ነው? ከኔ እነሱ ይሻላሉ፣ ሐቅ ይዘዋል እያልን እኮ ነው። ቁጭ ብለን እነሱ ያስተካክሉልን የምንል ከሆነ፣ እነሱ ያስተካክሉልን የምንል ከሆነ፣ ስለዚህ እዚች ሀገር ላይ የሙስሊሙ ሚና ከፍተኛ መሆን አለበት። ብዙ ይጠበቅበታል፣ ብዙ ይጠበቅበታል። ቅድም እንዳልኳችሁ የሰው ልጆች ሲፈጠሩ ሁለት ዓላማ ይዘዋል። አንድ አላህን ብቻ ሊገዙ፣ ሁለት ምድርን ሊያሳምሩ። ስለዚህ የሌላ እምነት ተከታዮች በእምነት ብንለያይም በሁለተኛው ዓላማ ግን እንገናኛለን። ምን? ምድርን በማሳመር። ምድርን ማሳመር የሚፈልጉ የሌላ እምነት ወገኖቻችን ጋር አብረን ሆነን አገርን መገንባት አለብን ነው። አዲሲቷን ኢትዮጵያ መገንባት አለብን። ስለዚህ በተለይ ወጣቶች፣ ታዳጊዎች እስልምናን በቁንጽል አትረዱት። እስልምናን መንፈሳዊ ብቻ አታድርጉት። ምዕራባውያን ኢስላምን አጠኑ። ለምን በአጭር ጊዜ እስልምና ተስፋፋ? ምክንያቱ ምንድን ነው ብለው ሲያጠኑ ምንድን ነው ያሉት? እስልምና የሚኖር ሃይማኖት ነው አሉ። ሰዎች የሚኖሩት ነው። የመስጊድ ውስጥ ወይም የቤተ ክርስቲያን ውስጥ ብቻ ሳይሆን የሚኖሩት ሃይማኖት ነው እስልምና። እስልምና ፖለቲካ ነው፣ ማህበራዊ ኑሮ ነው፣ ኢኮኖሚ ነው፣ ሁሉ ነገር ነው እስልምና። ስለዚህ ሌሎች ሃይማኖቶች የአምልኮ ቦታ ውስጥ ብቻ ቁጭ እንዳሉት እስልምናንም ወደዛ ማስቀመጥ አለብን አሉ። ከዛ ምን አደረጉ? ሙስሊሞች የመጀመሪያውን ክፍል፣ የፊቅህ የመጀመሪያው ክፍል ባቡል ዒባዳት፣ የኢባዳ ዘርፍ ላይ ብቻ እንዲያተኩሩ አደረጓቸው። በቃ የኢባዳ ዘርፍ ላይ አቂዳ አለ፣ ከዛ በኋላ ሰላት አለ፣ ሲያም አለ፣ ዘካ አለ፣ ሐጅ አለ። ይሄም ብቻ በቃ ከዛ ውጭ ያለውን እንዲረሱት አደረጓቸው። ስለዚህ ዛሬ አንድ ሙስሊም ሙተደይን መሆን ሲፈልግ ምንድን ነው? መስጊድ ይገባል፣ በዛው ቁጭ ይላል። ትምህርት ይርቃል፣ ከመንግስት መስሪያ ቤት ይርቃል፣ ከቢዝነስ ይርቃል። ተጫወቱብን፣ ተጫወቱብን። ኢስላም ሁሉ ነገር ነው። ኻሊድ ብን ወሊድ ረዲየላሁ ዐንሁ፣ ዑመር ብን ኸጣብ ታሪካቸውን አንብቡ። 24 ሰዓት መስጊድ የሚቀመጡ አልነበሩም። ሰላት ይሰግዳሉ። ከዛ በኋላ አገርን ለማቀናት ቀንና ማታ ይሮጡ ነበር። ይህን ምድር የማሳመር ኃላፊነት አለብን። የተሳሳተ የተንሸዋረረ እስልምና ለመጪው ትውልድ እንዳንሰጠው ነው። ምናስተካክለው ገብተን ነው፣ ከውጭ አናስተካክልም። ይሄን እወቁ። አሁን በተግባር ያየነው ነገር አለ። የተወሰኑ ለኢትዮጵያ የሚያስቡ ሚኒስትሮችን በማግኘታችን በሚዲያ የመጠጥ ማስታወቂያ እንዳይተላለፍ አድርገዋል። እንዴ ቀላል ነገር አይደለም። ማን ነው ጀግና? መስጊድ ቁጭ ብሎ አስተግፊሩላህ የሚለው ነው ወይስ እዛ ገብቶ በሚዲያ እንዳይተላለፍ ህግ ያወጣው ነው? ማን ነው ጀግና? ማን ነው ቀውይ ሙእሚን? የትኛው ነው ቀውዩ ሙእሚን? እስኪ ንገሩኝ። የቱ ነው ቀውዩ ሙእሚን? ግልጽ የሆነ ነገር ነው። 1000 ሰበካ ከምታደርግ እዛ ገብተህ ህግ ብታወጣ አይሻልህም? መጠጥ የሚባል እንዳይተላለፍ። ሌላ ብዙ በሚዲያ የሚተላለፉ አሉ። በእኛ ብር እኮ ነው። ፋና፣ ኢቲቪ የመሳሰሉት እኮ እኛ ግብር በከፈልነው እኮ ነው። በእኛ ገንዘብ ነው የሚተላለፈው። በሚሊዮኖች የሚቆጠሩ ሙስሊሞች በእኛ ብር ሃይማኖታችንን የኢትዮጵያን ባህል የሚያፈስድ የሚያጠፋ ነቀርሳ እየለቀቁብን ነው በየቤታችን። ፊልማቸው፣ ድራማቸው ኢትዮጵያን የሚያፈርስ እንጂ የሚገነባ አይደለም። እያፈረሷት ነው ኢትዮጵያ። ያዞ እንባ ያለቅሳሉ። ኢትዮጵያ የኢትዮጵያ በራቆቷ እየሄደች ኢትዮጵያ ትላለች፣ የለበሰችው ግን የአውሮፓ ነው። አንዳንዶችማ ጭራሽ የሚለብሱት ልብስ እንደው መኝታ ቤት እኮ አይለበስም። እኔ ማታ ገብተው ምን አውልቀው እንደሚተኙ አላውቅም። ምንም እኮ የለም ላይ ምኑን አውልቀው ነው ማታ የሚተኙት? የለም እኮ በርቃናቸውን የወጡት። እነዚህ የኪነ ጥበብ ሰዎች ይባላሉ። ህዝብ አስተማሪ የኪነ ጥበብ ሰዎች ተብለው ደንቆሮዎች ናቸው። እነዚህ ጸረ ኢትዮጵያ ናቸው። ይሄን እኛንን መዋጋት ያለብን ነው። እነሱ መሀይማኖች ናቸው፣ አያውቁም። ኪነ ጥበብ ውስጥ እኛ መግባት አለብን። ኢስላማዊ ኪነ ጥበብ በስነ ጽሁፉ፣ በግጥሙ፣ በምኑ መግባት አለብን። Military ውስጥ መግባት አለብን። መምህር መሆን አለብን። ፖለቲካ ውስጥ መግባት አለብን። አዎ ስንገባ ግን እንደነሱ ለማጥፋት ሳይሆን ለማልማት መሆን አለበት። ለማልማት ምን ማለት ነው? በብቃት ነው። ሙስሊም ስለሆንክ አይደለም፣ በብሔር አይደለም የምትገባው፣ በብቃት ነው መግባት ያለብን። ብቃት፣ ጎበዝ ተማሪ ሆነን ጎበዝ ሀገራችንን አውቀን ታሪኳን ባህሏን አውቀን ኢስላምን አውቀን ወደ ከፍታ ለመውሰድ አቅም ይጠይቃል፣ ብቃት ይጠይቃል። የእውቀት፣ የሙያ፣ የመንፈስ ጥንካሬ። እንቅፋት ሲመታው እማዬ ብሎ ወደ ቤት የሚሄድ አይደለም፣ ታግሎ እስከ ጥግ ድረስ የሚሄድ ጠንካራ ኢማን ይጠይቃል።
እንዲህ አይነት ሰዎች ሆነን ነው። አለበዛ ግን ፖለቲካ ውስጥ እንገባለን። ሻሽ የጠመጠመች ጺም ያሳደገ ፖለቲከኛ ያሳዩንና ይሄው እኛ ፖለቲካ ፓርቲ ውስጥ ይኸው ሙስሊሞች አሉ ይለዋል። እሱን አይደለም የምንፈልገው፣ አመራር ላይ።